አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤና እንደምን አለህ? እኔ ደህና ነኝ። ዘመኑ ፈጠነ፣ ሕይወት ከነፈ። ወዳጄ እንኳን ለ2017 ዓመተ ምህረት በሰላም አደረሰ። 2016 እንዲሁ አንዱንም ነገር ሳንጨብጠው እንደዋተትን ከሚያስደስተን የሚያስደነግጠን ነገር እንደበዛ ተጠናቀቀ። ከደግ ነገር ይልቅ ክፉ እንደወጠረን ሸኘ ነው። እኔማ እንዴት እንዳለፉ አልገባ ያሉኝ ዓመታት ከቁጥር መክተት ትቻለሁ። ከኮቪድ በኋላ ያሉት ዓመታት ሁሉ ለእኔ እንደ እንፋሎት ናቸው። እንደው ዝም ብለው ትንን የሚሉ ሆኑብኝ። መቼም አዲስ ዘመንን በጥሩ ስሜት መቀበል መልካም ነው ብዬ አዲሱን ዓመት እንኳን ደህና መጣህ ብዬዋለሁ። ለነገሩ ባልለውስ ምን አመጣለሁ? እሱ እንዳሻው እያነሳ ያፈርጠኛል። እንግዲህ አንዴ ጀምረናል፣ ሕይወትም ይቀጥላል። እኛም መኖራችን እስካልተቋጨ ድረስ እንታገላለን፣ እንዳክራለን ስልህ ግፊያውን መያያዝ ነው። አንተው ምን አማራጭ አለን ወዳጄ? አሁን እኛም ወገባችንን ጠበቅ አድርገን ልጆቻችንን ወደ ትምህርት ቤት መላኩን እንያያዛለን። ዓመቱ ሊገባ አቅራቢያ ጀምሮ ሁሉም ነገር መናር ይጀምራል። ነጋዴውም ዓመት ያስቀመጠውን የትምህርት ሸቀጣ ሸቀጥ አውጥቶ ባሰኘው ዋጋ ይቸበችበዋል። የትምህርት ቤት ክፍያው፣ ትራንስፖርቱ፣ ምኑ ቅጡ አንተው በአንድ ጊዜ እኮ ነው ሁሉም ነገር የሚለዋወጠው። አሁን አሁን ግን አትታዘበኝና ዝም ብዬ ሳስበው ልጆቼን ትምህርት ቤት ለምን እንደምልክ ግራ እየገባኝ ነው። በዛብህ ይሙት ስልህ ግራ ግብት እያለኝ ነው። እንዴ ታላላቆቻቸው እንዲህ 12ኛ ክፍል መልቀቂያ ፈተናን ሲወድቁ እያዩ ምን ይሁን ብዬ ነው ከትምህርት ውጪ ምንም ሕይወት የለም ብዬ የምነግራቸው። አስበው እንግዲህ እንደ ወላጅ ስንት ዘመን የለፋህበት፣ በልጆች ተስፋ ያደረክበት፣ ያለ የሌለ ሀብትህን የሰዋህባቸው ልጆች ሀገር አቀፍ ፈተናን ተፈትነው ከወደቁ 600,000 ተማሪዎች መካከል አንዱ ሆነው ወድቀዋል መባል ለልጆቹም ሆነ ለአንተ ስሉና ደግ ነው። አይ የኛ ነገር ለንግግር እንኳን የማንመች ሆነናል ስልህ ድሮ ነበር ማመን የነበረብህ። ይሄው አላምን እንዳልክ ተስፈኛ እንደሆንክም ዛሬ ላይ ደረስን። አሁንም ቢሆን እውነት እውነቱን ካላወራን መፍትሄ ይመጣል ብዬ አላምንም። ወዳጄ ምክረ ሰናይ፣ ከትምህርት ጋር በተገናኘ አሁን አሁን ልጆቻችን ላይ የምንቀልደው ቀልድ አይደለም የራስ ልጅ ላይ የጠላቴ የምትለው ልጅ ላይ እንኳን አይደረግም። እንደውም ምን የሚል ውሳኔ ላይ እንደደረስኩ ታውቃለህ? ዝም ብለው ትምህርት ላይ ጊዜያቸውን ከሚያጠፉ ሌሎች አማራጮችን የሚሞክሩ ይሆን እያስባለኝ ነው። የትኛው የሚያጓጓ ትምህርት ነው ልጆችህን አስተምረ ውጤት እንድትጠብቅ የሚያደርገው? ምን እንዲሆኑ ነው እድሜያቸውን በትምህርት የምፈጀው ብዬ እየተጨነቅኩ ነው። እኔ ብቻ መሰልኩ እንዴ? ሁሉም ወላጅ እንዲህ ማሰብ እየጀመረ እንደሆነ እየሰማው ነው። አሁን አንድ ስራ ቦታ የማውቀው የመስሪያ ቤታችን የተከበረ ሰው በጠዋቱ ጠላትህ ጨው ይምሰል ጨው መስሎ ቢሮ በር ላይ ተገናኘ። እንዴ ምን ሆነ ነው እንዲህ በማለዳው የጠወለግከው ስለው የልጄን ውጤት በእኩለ ሌሊት ስጠብቅ አድሬ እንቅልፍ ባይኔ ያልዞር እንዳለኝ ነጋለኝ። እንዴ ቆይ ይህ ነገር በቀን አይነገር ተብሎ ንግርት ተነግሮበታል እንዴ? ውጤቱ በእኩለ ሌሊት የሚነገረው? እኔማ በእኩለ ሌሊት ይህን ነገር የተባለበትን ምክንያት ቢያብራሩልን ደስ ይለኝ ነበር። ከምንም በላይ በአዲስ ዓመት መግቢያ ለአዲስ ሕይወት ተስፋ በሚጣልበት ዕለት እንዲህ አጣድፎ የሚያስነግር እንዴት ያለ ጊዜውን በአግባብ የሚጠቀም ተቋም ቢሆን ነው አስብሎኛል። አሂ ወዶ አይስቁ አሉ። ድንቄም በእቅድ መመራት ለሀገር መርዶ ለመንገር የምን በጨለማ አድፍጦ መምጣት ነው። ቆፍጠን ብሎ በቀን ውጤትን መንገር ሲቻል እንዲህ አድፍጦ እንደ ምጽአት መምጣት ከመርዶ ነጋሪነት አይተናነስም። አንተው ቀድሞ ተስፋ አስቆራጭ መግለጫ ሰጥቶ ውጤቱ በቀን ቢነገር ምን የተለየ ነገር ይፈጠርና ነው እንዲህ እንደ ደህና ነገር በሌሊት ትውልድን ማስደንገጥ? ወግ ነው ሲዳሩ ማልቀስ አሉ። አሁን ይሄም የእድገት ምልክት ተደርጎ ይወሰድ ይሆናል እኮ። ለዓለም አቀፍ አለቆቻችን በትምህርቱ መስክ ያስመዘገባችሁት ውጤት ስንባል ብዙ ሺህ ተማሪዎችን ውጤት አልባ አድርገናል፣ ውጤት በእኩለ ሌሊት በመግለጽ የሕዝቡን የሥራ ባህል ወደ ሌሊትም አሻግረናል እንል ይሆናል እኮ። አይ እንደው ግን ወዳጄ ምክረ ሰናይ፣ ዝም ብዬ በራሴ እይታ ነገሩን ስገመግመው የትምህርት ማሻሻያው ግን ለውጡ እየታየኝ ያለው ትምህርት ላይ ሳይሆን ፈተና አሰጣጥ፣ የውጤት ማሽቆልቆልን በደስታና በጉጉት መግለጽ፣ ውጤት በእኩለ ሌሊት ማሳወቅ ላይና መሐይምነትን እንዴት ማስፋፋት አለብን የሚለው ላይ እየመሰለኝ ነው። እንዲህ የምለው ወድጄ እንዳይመስል ሁሉንም በመልክ በመልኩ ላስረዳ፣ ፈጥነ እንዳትወቅሰኝ። ይኸውልህ ገና ከመጀመሪያው አጓጊ የመሰለ የትምህርት ፖሊሲ ማሻሻያ ቀረበ ተባለ። እኔና መሰሎቼ ነገሩን ከነባራዊ ሁኔታ ጋር መዝነን ነገሩ ስሜት አልሰጥ ሲለን ይታያሃል እንዳለው ዝንጀሮ ይታያል አልን። መቼም የዛን ዝንጀሮ ታሪክ ሳታውቁ አትቀርም። ሁልጊዜ በቆሎ ዘርቶ እርሻው ሲደርስ ዝንጀሮ መጥቶ ጠራርጎ የሚበላበት ገበሬ ታሪክ እናልህ። ምርር ያለው ገበሬ አንድ ቀን ምን አለ? ቀጣይ ዓመትማ ኑግ ነው የምዘራው ሲል ዝንጀሮ ይታያሃል ብሎ ሄዳሉ። እና እኔም የሀገሬን ችግር ከስር መሰረቱ ስለማውቅና ነገሩ የማይሆን እንደሆነ ስለገባኝ ይሄን ፖሊሲ ያወጣውን አካል ይታያሃል ብዬ ነበር። እናም ብዙ ሳይቆይ እኔ ብቻ ሳልሆን ሁላችንም ውጤቱን አየነው። አየነው ብቻ ኖር ነውም እንጂ ምን ኖር ነው ብቻ ከራሳችን አልፈን በትውልድ ተስፋ ቆረጥን። ሐሞታችን ፈሰሰ። ይሄ ነገር ይብቃ ማለት እንኳን እኮ አቃተን። እንዲህ አይነት ትውልድ አምካኝ ውሳኔዎች ውስጣችን ምን አይነት ስሜት እየፈጠሩብን ይሆን ወዳጄ? እኔ እኮ የማዝነው እነዚህ ልጆች አብዛኛው ዕድሜያቸውን ምንም እንዳይሰሩ አድርገን፣ ግራ ቀኙን እንዳያዩ የፊታቸውን ብቻ እንዲያዩ አድርገን፣ አንድ ነገር ላይ ብቻ ጠምደናቸው ትምህርትና ትምህርት ላይ ብቻ እንዲያተኩሩ አድርገን ዛሬ ላይ ለዘመናት የደከሙበት ትምህርትን አልቻላችሁትም ሲባሉ ምን የሚሆኑ ይመስላል? ወይ ከመጀመሪያው ሌላ ነገር እየሰሩ በተጓዳኝ ትምህርቱን ቢከታተሉ እኮ አማራጭ አላቸው ይባላል። አሁን ግን ምንም ማስተማመኛ ሳንሰጣቸው አውጥተን ሜዳ ላይ እንደጣልናቸው ይቆጠራል። ደግሞ ግርም የሚለኝና ያልገባኝ ነገር ምን መሰለ ወዳጄ? የፈተናው ብዛት። እንዴ! እንዲህ ከሆነ እኮ ስልጣን ላይ ያለውም ስራ ላይ ያለውም የሚነግደውም የሚያስተምረውም የሚፈትነውም ፈተናውን የሚያወጣው ፈተናው እንዲወጣ ያቀደውም ሁሉም ሊፈተን ይገባል። ያኔ ብዙ የምናሸጋሽገው ቦታ ይኖረናል። ወዳጄ እንዲህ ከተጀመረማ መልካም ነው። ሁሉም ሰው እነዚህ ልጆች የቀመሱትን ሁሉ ይቅመስ ባይ ነኝ። ኩረጃን ያስቀራል የተባለለትና መንግስትንም ብዙ ወጪ እያስወጣበት ያለው የፈተና አሰጣጡ ነገር ማይነገር። እነዚህ ልጆች እንዳይኮራረጁ የሚጠበቁት አጠባበቅ እኮ የሀገር ዳር ድንበር እንዲህ ቢጠበቅ ያስብላል። ነገሩን ዝም ብዬ ሳየውና ስመዝነው አሁንም ከስራው ይልቅ ውጤት ላይ ብቻ አተኩረን መስራታችንን ያመላክታል። እንደሱ ባይሆንማ ለፈተናው ብቻ ሳይሆን የምንሰራው ስራ ትውልድን ያበቃ ነበር ወዳጄ። ትምህርትና እውቀት መር አሰራር ብንከተል ልጆቹ በብዙ ነገር የነቁ ጥበበኞች ይሆኑም ነበር። ዛሬ ላይ መርዶ ነጋሪ ሳይሆን ተስፋ አብሳሪ እንሆን ነበር። ሁላችንም በጽኑ ሊያስቆጨን የሚገባ አንድ ነገር ላንሳልህ። በየትምህርት ቤታቸው የደረጃ ተማሪ የነበሩ ልጆች እንዴት ይህን ማለፍ ተሳናቸው? ይሄ ሁሉ ትውልድ እንዴት ቀለም አይዘልቅህም ሊባል ቻለ? በዚህ ሁሉ ጦርነትና ግጭት ምክንያት በጭንቅና ሞት ተፈትነው ያለፉ ተማሪዎችን የ12ኛ ክፍል ፈተና ወድቃችኋል ማለት በእርግጥ ስለነሱ ትርጉም አለው ወይ የሚለውን በትምህርት ስርዓታችን በጥልቀት ልንፈትሸው፣ ያልተገለጸልን ነገርም ካለ በደንብ ሊነገረን ይገባል ባይ ነኝ። ለማንኛውም ወዳጄ ምክረ ሰናይ፣ የኢትዮጵያ የትምህርት ጉዳይ ወደፊት ገና ብዙ የምንልበት ይኖረናልና ለዛሬ በዚሁ ላብቃ። አንተም ምላሽህን በፍጥነት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
ወዳጅ አሳሩ፣ ለጤና እንዴት አለህ? እንኳን ለ2017 ዓመት አደረሰህ። ዘመን ደግ ነው። የምናሳምረውም የምናጠለሸውም እኛው ነን። ይልቅስ ያጠፋነውን እያመንን በቀጣይ እርምት አድርገን የምንይዘው ቢሆን መልካም ነው ባይ ነኝ። ለማንኛውም ክረምቱ ተገልጧል። አዲስ ፀሐይ ከአዲስ ተስፋ ጋር አዲስ ዘመን መጥቷል። እኛም ራሳችንን ቆፍጠን አድርገን ለለውጥ እንትጋ። ከወቀሳና ምሬት ወጥተን ለራሳችንም ለቤተሰቦቻችንም ለሀገራችንም የምናበረክተውን እናቅድ። ማቀድ ብቻ ሳይሆን የተግባር ሰውም እንሁን። በእርግጥ ነገሮች በአፍ እንደሚነገሩት ቀላል እንደማይሆኑ አውቃለሁ። ኢትዮጵያ ያለችበት ሁኔታም እንዲሁ ከባድ ቢሆንም ጠንከር ብሎ ችግሮችን መወጣት ያስፈልጋል እንጂ ገና አንድ ብለን በጀመርነው ዓመት ተስፋ ቢስነትን ማንጸባረቅ ተገቢ አይደለም። አሁን ላይ እኮ የድረስ ይድረስ ሕይወትን መምራት አይቻልም። ጊዜው ራሱ በእቅድ እንድንመራ ያስገድደናል። ኑሮን አቅደን ካልሆነ እንዲሁ በግምት መምራት ስለማንችል የእቅድና ብርቱ የሥራ ሰው መሆን ይገባናል። ወጪ ገቢያችንን እየመዘንን መቅደም ያለበትን እያስቀደምን ካልመረጥን ዓለም በዝግመትና በግምት አትጓዝልንም። የትምህርት ዘመን ጅማሮውንም ቢሆን ከጊዜው ቀደም ብለን አስበን ለልጆች የሚያስፈልገውን በእቅድ አስቀድመን በማውጣት ከድንገቴ ወጪ ራሳችንን መቆጠብ ከቻለን ይህን ያህል አስጨናቂ ይሆናል ብዬ አላስብም።
እንዲህ የምልህ ራሴን የተለየ ቦታ ላይ አስቀምጬ ሳይሆን 10 ወር ሙሉ የተጓዝንበትን አካሄድ ሦስቷን ወር በማመዛዘን ቀድመን በመገኘት ልናስተካክለው ስለምንችል ነው። ወዳጄ፣ እንደ ዛሬ ክፉኛ አዝኜብህና ተከፍቼብህ አላውቅም። ለምን ብትለኝ እንዴት ያለ የአእምሮ እክል ቢገጥምህ ነው የዚህን ያህል ትምህርት ጠል የሆነና ትውልድን ጭምር በድንቁርና ለመምራት የሚዳዳ ውሳኔ ላይ ለመድረስ የከጀልከው? ልጆችን ማስተማር ላይ በዚህ ልክ እንዴት ተስፋ ትቆርጣለህ? ይልቅስ እንዳልከው ልጆቻችንን ባለብዙ እውቀት ባለቤት የሚሆኑበትን አማራጮች እያስተማርን ማሳደግ ላይ ብዙ የቤት ስራዎች እንዳሉብን ከቅርብ ዓመታት ወዲህ እየሆነ ያለውን ነገር ያስገነዝበናል ብዬ ተስፋ አደርጋለሁ። ለዚህ ሁሉ ምሬትና ስሜታዊ ውሳኔ የዳረገህ የ12ኛ ክፍል አገር አቀፍ መልቀቂያ ፈተና እንደሆነ አውቃለሁ። እርግጥ ነው ውጤቱ የሚያስደነግጥ፣ ራሳችንን፣ ልጆቻችንን፣ አገራችንን መለስ ብለን ልንፈትሽ የሚያስገድደን ነው። መቼ የዘራነውን ዘር ነው አሁን እያጨድን ያለነው ብለን መጠየቅም ያስፈልጋል። ስህተቱ የቱ ጋ ነው ያለው ማለትም ያስፈልጋል። የልጆቻችን እንዲህ መሆን በእርግጥ አሁን ብቻ በተሰራ ስራ የመጣ ነው ወይ ብለን ነገሮችን መመርመር ያስፈልጋል። ወዳጄ፣ የተሻሻለው የትምህርት ፖሊሲ በራሱ ብዙ ጥሩ ነገሮች ቢኖሩትም ችግሮችም እንዳሉበት አምናለሁ። ገና ብዙ ልንሰራባቸው የሚገቡ የማስተካከያ ስራዎችም ከፊታችን ይጠብቁናል። ዋናው ቁም ነገር ግን እነዚህን ችግሮች እንዴት በጋራ እናስተካክል የሚለው ነው። አንተም እንዳልከው ፈተና አሰጣጥ ላይ ብቻ ከማተኮር የትምህርት አሰጣጡም እውቀት ተኮር ቢሆን ዛሬ የሆነ ሁሉ ባልሆነ ነበር። የመምህራኖቻችን የማስተማር ክህሎት በበቂው ቢፈተሽ፣ የግልና የመንግስት የትምህርት ተቋማት ውስጥ የሚሰጡ የትምህርት አሰጣጥ ስርዓቶች በበቂው ቢፈተሹ ትውልድ ላይ እንዲህ አይነት አልባሌ ነገር ባልፈጸምን ነበር። ከቅርብ ዓመታት ወዲህ የግል ትምህርት ተቋማት ላይ የሚፈጸመውን ነገር ሳይና መንግስት እኔ ብቻ ባልኩት መንገድ አስተምሩ ብሎ ፍጹም ነጻነት በሌለው መንገድ እየሄደበት ያለው አካሄድ ለዘርፉ ለውጥ ጋባዥ እንዳልሆነ አስተምሮታል ብዬ አምናለሁ። ትምህርት ላይ ባለቤት ነኝ ብሎ እየሰራ ያለው አካልም ቢሆን በዘመን መለወጫ ዋዜማ ላይ ሆኖ የከሰረ ውጤት ለመንገር ከመጣደፍ ሰከን ብሎ የኪሳራውን መንስኤ አጣርቶ መግለጫውንም ትውልድ በማይጎዳ መልኩ ማሳወቅ ይገባው ነበር። ጦርነት፣ ግጭትና አለመረጋጋቶች ባሉባቸው አካባቢ ያሉ ትምህርት ቤት ተማሪዎች በእርግጥም በሞትና ሕይወት ፈተና ተፈትነው ያለፉ መሆናቸው ብቻውን ትልቅ ድል ነው። እንደዚህ አይነት አካባቢዎች ያሉ ተማሪዎችን የተለየ የሚታገዙበት መንገድ ማመቻቸት ሀገራዊ ግዴታ ነው። የማልደብቅህና አንድ ያልገባኝ ነገር በመላ ሀገሪቱ በመቶዎች የሚቆጠሩ ትምህርት ቤቶች አንድም ተማሪ አላሳለፉም ተብሏል። በእነዚህ ትምህርት ቤቶች ውስጥ ሲማሩ የነበሩ የደረጃ ተማሪዎች እስከ ዛሬ ምን ተምረው ነው ለደረጃ የበቁት አስብሎኛል። ይህኔ ነው አፈታተናችንን ብቻ ሳይሆን የትምህርት አሰጣጣችንን ልንፈትሽ የሚገባል። ይህን እቅድ ያሳካሉ ተብለው ኃላፊነት ተሰጥቷቸው የተቀመጡ ኃላፊዎችና ቢሮዎችም ጭምር ለዚህ ውድቀት መጠየቅ አለባቸው። አለበለዛ ጥፋቱን ሁሉ የልጆቹ ካደረግን ሀገር ከስር መሰረቷ መሸርሸሯ አይቀርም። ሌላው ቀጣይ ልጆቻችን ላይ ልንሰራ የሚገባን ነገር ደግሞ ነበረ። አየህ፣ ልጆቻችንን የባለ ብዙ ሙያ ባለቤት ማድረግ ላይ ጠንካራ ስራዎችን አለመስራታችን ትልቅ ስህተት ነው። ሁሉን ያወቀ ትውልድ እኮ ጠቢብ ነው። እውቀትና ጥበብ በጋራ የደገፉት ትውልድ ለሀገር ይተርፋል። ስለዚህ ልጆቻችንን የባለ ብዙ እውቀትና ሙያ ባለቤት ማድረጉ ላይ ብዙ ስራዎች መስራት ይጠበቅብናል። መክሊቱን በልጅነቱ የለየ ልጅ ሲያድግ መደበኛ የቀለም ትምህርትን ከሙያ ጋር አዛምዶ ማስኬድ ይችላልና አንዱ በር ቢዘጋበት በሌላ መውጣት ይችላል። የተጧሪነት መንፈስ አይጠናወተንም። የቀለም ትምህርት ግድና መሰረታዊ ቢሆኑም በመንግስታዊ የትምህርት ተቋማት በውስጥም ይሁን በግላችን ልጆቻችንን ከቀለም ትምህርት ጎን ለጎን ሌሎች ሙያዎችን እና መሰረታዊ የፈጠራ ክህሎትን እንዲያዳብሩ ማገዝ ላይ ብዙ መስራት ይገባናል እላለሁ። ለማንኛውም ወዳጄ፣ የኢትዮጵያ የትምህርት ጉዳይ ብዙ የሚያስብለን ብዙ የሚያመካክረን ጉዳይ ቢሆንም ለዛሬ ጊዜ ገድቦናልና በዚሁ ላብቃ። አክባሪ ወዳጅህ ምክረ ሰናይ።